ሰላም፣ አቶ ተክሌ ደመቀ፣ የኢትዮጵያ ማህበረሰብ ማህበር የስራ አመራር መሪ ወይንም ዳይሬክተር። እንግዲህ አንድ ሐሙስ ቀረው ይባላል፣ ግን አንድ ሌሊት ነው የቀረው።
አንድ ሌሊት ነው።
እና የእሁድ ለ August 4 2025 የተጠራውን ስብሰባ እንዴት እየሄደ ነው?
በጣም አመሰግናለሁ ሰይፉ። በቅድሚያ እንግዲህ ያው ሰሞኑን ጊዜያችንን ቶሎ ቶሎ እየተገናኘን ነው ለዚህ ለአስቸኳይ የጠቅላላ ጉባኤ ጥሪ ሲባል፣ ምክንያቱም ወሳኝና አስፈላጊ ስለሆነ ስብሰባውን ለማካሄድ really ካለው ጊዜ አኳያ እጅግ በጣም ባማረ፣ በጣም በፈጠነ ሁኔታ እየተካሄደ ነው ያለው። እና አሁን የቀረችን እንዳልከው August 24 እሁድ ነገ 2 PM ነው። የቀረን ሰዓት ትንሽ ነው። ነገር ግን እስካሁን ድረስ የምንፈልጋቸው ነገሮች ሁሉ ተሟልተዋል፣ በጣም ደስ በሚል ሁኔታ። ስለዚህ የስብሰባው አካሄድ በሁሉም ነገር ስናየው የማህበረሰቡ ትብብር፣ ከዛም አልፎ ተርፎ ደግሞ ለስብሰባ የሚያስፈልጉ ነገሮችን ሁሉ በማሟላት ስናየው፣ ከስብሰባው አንገብጋቢነት፣ ከስብሰባው አስፈላጊነት፣ ይሄ ስብሰባ ለኢትዮጵያ community ማህበር በአትላንታ እጅግ ወሳኝ ከመሆኑ አኳያ እጅግ በተሳካ ሁኔታ፣ በተሳለጠ ሁኔታ እየሄደ ነው እና በጥሩ ሁኔታ እየሄደ ነው ሰይፉ።
የማህበረሰቡ ትብብር ስትል የፊርማ ማሰባሰቡ ሁኔታ እንዴት እየሄደ ነው?
እውነት ነው የማህበረሰቡ ትብብር፣ ምክንያቱም መቼም አንድ ቃጠሎ በሚነሳበት ሰዓት ወዲያው ያን ቃጠሎ ለማጥፋት የምትችለውን ሁሉ ነገር ነው የምታደርገው። ማጥፋት ይችልኛል ብሎ የሚችል። ስለዚህ community ያችን ካለበት መመሰቃቀል እና የአመራር ችግር ሁኔታ፣ በአመራሮች መካከል የተፈጠረው ችግር አመርቅዞ አመርቅዞ ጭራሽ የኢትዮጵያ community ን ሕግና ደንብ በጣሰ አይነት መልኩ ብዙ ነገሮች እየሄዱ ስለሆነ ማህበረሰብ ደግሞ ይህን አይቶ ህጋዊነታችንን፣ የስብሰባውን ጥሪ ህጋዊነት ለማሟላት ወይም ህጋዊ መሆኑን ለማረጋገጥ የተላከው petition really በጣም ደስ በሚል ሁኔታ ነው እየሄደ ያለው። Almost ብዙ ሆኗል ከምንፈልገው ቁጥር በላይ። እኛ 5% ነው የምንፈልገው። በጣም ጥሩ እየሄደልን ነው። አሁንም ያልፈረማችሁ ፈርሙ እና በተሳለጠ ባማረ እና የምንፈልገውን ያክል ቁጥርና ኮታ እየሞላ ሞልቶም እየተረፈ ነው ያለው። በጣም ጥሩ እየሄደ ነው ሰይፉ።
ጥሩ። እንግዲህ አሁን ስብሰባ በሚደረግበት ሰዓት አንዳንድ ሁኔታዎች ተፈጥሮ ስብሰባ የመበተን ልምድም ተመክሮም እንዲሁ ሲንጸባረቅ ይታያልና እንደው የደህንነት ጉዳይስ እንዴት ነው?
የደህንነቱ ጉዳይ አያሳስብም። Security፣ የተሟላ security ያለን police officer ኦች አሉን። ሁሉንም ይህን ያክልም ማህበረሰባችንን እናከብራለን። ማህበረሰባችን በሀሳብ ልዩነት ቁጭ ብሎ ተወያይቶ ሀሳቡን ሰጥቶ ሀሳብ ከሀሳብ ተፋጭቶ በ community ያችን ላይ የተጋረጠው ችግር ቁልቁለቱ ጫፍ ላይ ስለደረሰ ሁላችንም ለማህበራችን ስንል በረጋ መንፈስ፣ በጽሞና፣ በመደማመጥ፣ በመከባበር፣ በኢትዮጵያዊ ጨዋነት ሀሳባችንን ገልጸን የተሻለ ውጤት እናመጣለን የሚል ተስፋ አለን። እንደሚሆንም አልጠራጠርም። ከዚህ አልፎ ተርፎ ግን ይህንን ለበጎ ዓላማ እየተጣረ ያለን ስብሰባ community ያችን ካለበትና ከተጋረጠበት ችግር ወጥቶ ወደፊት እንዲራመድ ለማድረግ በሚደረገው ስብሰባ ላይ ይረብሻሉ ብዬ አልገምትም። የሚረብሽ ሰውም አለ ብዬ አልገምትም። ቢኖርም ግን በጸጥታው በኩል የተሟላ ስለሆነ ብዙ አያሳስብም። ሰይፉ፣ ጸጥታው በደንብ የተጠናከረ፣ በደንብ የተሟላ ነው በአሁኑ ሰዓት።
እንግዲህ ነገ እሁድ August 24 2025 ለ8 ሰዓት 2 PM ላይ የተጠራው ስብሰባ እንግዲህ በማህበሩ ውስጥ ያለውን ችግር ለመፍታት ነው። ግን ከዛ ቀደም ሲል ደግሞ ለሽምግልና የተነሳሱ የተላኩት ደብዳቤ እንደሚለው ያው ደብዳቤ ጥሪያቸውን እንዳልተሳካ ገልጸዋል። ጥሪው ለሁሉም አባላት ነበር። እንዴት ነው እሱ?
እንዴ፣ በሚገባ ሁሉም የኢትዮጵያ community አባላት በሙሉ ጉዳዩ የሚመለከታቸው፣ ምክንያቱም የዚህ የ community የበላይ አካል፣ የዚህ የ community የበላይ ጠባቂ፣ community ያችን በማናቸውም ረገድ ከአመራሮቹ ውጪ እና በላይ የሆኑ ችግሮችን የሚፈታ፣ የሚያስታርቅ፣ መፍትሄ የሚሰጠው ጠቅላላ ጉባኤ ነው። ይሄ ጠቅላላ ጉባኤ ደግሞ የተለያየ ሰዎችን ወይም የተለያዩ ሰዎችን እንትን ብሎ ከፋፍሎ የሚጠራ አይደለም። ሁሉም የ community አባላት ተጋብዘዋል። ለሁሉም በሩ ክፍት ነው። ሀሳብ ያላቸው ሰዎች ሁሉ መጥተው እና መፍትሄ ያላቸው ሰዎች ሁሉ አሁንም በድጋሚ እንጋብዛለን። ብዙ ጊዜ የኢትዮጵያ community ስብሰባ በሚጠራበት ሰዓት ለሁሉም አባላት ክፍት ሆኖ ለሁሉም አባላት የሚጋበዝ ግብዣ ነው። የዚህኛው ያው emergency meeting ስለሆነ ሁሉም ተጠርተዋል እና ለማንም የምንከፋፍለው ወይም የምንለየው ጉዳይ አይደለም። የሁሉም ኢትዮጵያኖች ስለሆነ ሁሉም እንዲገኙልን፣ ምናልባት አሁን በዚህ በሽምግልና ውስጥም ያሉ ወንድሞች በዚህ ጉዳይ ላይ ተገኝተው ሀሳባቸውን እንፈልገዋለን እና ሀሳባቸው ለ community ያችን ይጠቅማል እና እንዲገኙ በዚህ አጋጣሚ ጥሪያችን ሁሉ እናስተላልፋለን ለሁሉም፣ ሰይፉ።
ጥሩ፣ እንግዲህ እንዳው እንደገና መልሼ በአጽንኦት ልጠይቅና ደብዳቤ ጥሪያቸው አልተሳካም እና ያልተሳካበት ምክንያት ምንድን ነው?
ደብዳቤውን አሁን ነው ያየነው ከመጨረሻ ላይ። ግን ሽምግልና እንግዲህ በ11ኛው ሰዓት ላይ already ስብሰባው ተጠርቶ ብዙ ነገር እየተካሄደ ባለበት ሰዓት ላይ መጥተው ከዚህ ቀደም የነበሩ፣ ሽምግልና እሴታችን ነው፣ ሽምግልና ባህላችን ነው፣ እናከብራለን፣ እናደንቃለን። ተነሳሽነትን ወስዶ ይሄን ማድረግ በራሱ የኢትዮጵያ የጨዋነትና እሴትን ወደፊት ለማራመድ ወይም ለመጠቀም እና ጥሩ ነው ብሎ በማመን በመምጣታቸው ልባዊ ምስጋናዬን አቀርባለሁ። ከኔ ጋር በተናጠል ተገናኝተናል፣ አውርተናል። ያለውን ችግር እነሱም ተረድተውታል፣ እኛም ተረድተናል። ግን ይሄ ሽምግልና የት ያክል ምን ያክል ያስኬዳል የሚለው ነገር ነው ትልቁ ወሳኝነት። ከሽምግልና በላይ እንደሆነ፣ ከሽምግልና በላይ የ community ው ባለቤት የሆነው ጠቅላላ ጉባኤ አባላቱ የራሱ ጉዳይ ነውና የራሱ ችግር ነውና community ውን ሁላችንም በቦታው ላይ ተገኝተን መፍትሄ ይስጠን ነው ጥያቄ። በሽምግልና አንተም ተው አንተም ተው ተብሎ ከዚህ ቀደም ተሞከረ። አዎ አንድ ስብሰባ ተደረገ። ከዛ በኋላ ችግሩ አልተቀረፈም። አሁንም ችግሩ አመርቅዞ አመርቅዞ ኢንፌክሽኑ ካንሰር ሆኗል፣ ወደማይመለስበት ደረጃ ደርሷል። ስለዚህ ይህን ጉዳይ ሊፈታ የሚችለው የራሱ ባለቤቱ የሆነው ጠቅላላ ጉባኤ ነው። ጠቅላላ ጉባኤ ደግሞ አባላቶቹ ናቸው። ስለዚህ ያ ስለሆነብን ያንን ከተወሰኑት ሽማግሌዎች ጋር በደንብ በሰፋ ባለ ሰዓት ተወያይተን እነሱም አምነውበት በዚህ ጉዳይ ላይ የተስማማ መስሎ ነበረ። እንደገና ሰዎችን አነጋግረዋል መሰለኝ። እንደገና ይሄ ጉዳይ ውጤት ሊያመጣ ስለማይችል እዛው ላይ ብንወያይበት ይሻላል የሚል ድምዳሜ ላይ የተግባባን የመሰለኝ። አሁን በጻፉት ላይ ዳይሬክተሩና የተወሰኑ የቦርድ አባላት ነው፣ ዳይሬክተሩና 10 የሚሆኑ የቦርድ አባላቶች የጉዳዩን አሳሳቢነት፣ የጉዳዩን ከባድነት፣ community ዎችን ወደ መጥፎ ደረጃ ወይንም ወደ ማይመለስ ደረጃ ከመድረሱ በፊት መፍትሄ መሻት የሚችለው፣ መፍትሄ መስጠት የሚችለው ይኸው ጠቅላላ ጉባኤ ስለሆነ ወደዛ ሄደን መፍትሄያችንን እናገኝ በሚል ነው እንጂ የእነሱን ስልክ ignore በማድረግ ሳይሆን ስለተነጋገርን፣ ረዘም ያለ ሰዓት ወስደን ስላወራን ከተወሰኑት ጋር እንደዛ ነው ያየሁት እኔ። እና አሁንም ቢሆን ሽምግልናቸውን የሄዱበትን አካሄድ አከብራለሁ። መፍትሄ ያመጣሉ ብለህ ካልከኝ ሰይፉ፣ መፍትሄ ሊመጣ የሚችለው በጠቅላላ ጉባኤ ውሳኔ ብቻ ነው ይሄ ጉዳይ።
አዎ፣ ስለ ቦርድ አባላት ተነስቷል እና አንተም 10 የቦርድ አባላት እንደሆኑ ገልጠሃል። እነኚህ 10 የቦርድ አባላት ደግሞ መግለጫ ትላንትና ነው ዛሬ ጠዋት ሰጥተዋል።
ሰጥተዋል። የተመቻቸው የቦርድ አባላቶች ከስራቸው ላይ አስፈቅደው መምጣት የቻሉት ያንን መግለጫ ሰጥተዋል። ያን የሰጡበት ምክንያቱ ነገሩ ሲንከባለል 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 እንግዲህ ባለፈው በኦዲዮም የለቀቅነው ስብሰባ አለ። ስብሰባ ላይ ቁጭ ብለን እንኳ ተግባብተን አንዲትን ነገር መወሰን የማንችል አመራሮች ሆነናል። አሁን ያለን የኢትዮጵያ community የቦርድ አመራሮች፣ እኔም እንደ ዳይሬክተር እሰበሰባለሁ፣ ድምፅ አልሰጥም እንጂ ሀሳቤን ሁሉ እሰጣለሁ። እና በእንዲህ አይነት መልኩ ስላለ ይህን ጉዳይ ሊፈታው የሚችለው፣ ይህንን ችግር እስከ መጨረሻው ሊቀርፈው የሚችለው በተደጋጋሚ እንዳልነው የኢትዮጵያ community የጠቅላላ ጉባኤ ብቻ ነው። ለዚህም ነው ሽምግልናው already ይህንን እንትን ያለ ጉዳይ ሊመልሰውም እንደማይችል መቼም ከእነሱ ጋር ተነጋግረን ከተወሰኑ ጋር ተማምነናል። በዚህ ደረጃ ነው የምናየው ይሄንን። እና የቦርድ አባላቶቹም የነገሩን አሳሳቢነት እና አንገብጋቢነት አይተውት መግለጫውን ሰጥተዋል። መግለጫቸው ላይም እዛው እንገናኝና መፍትሄ እንስጥ አይነት ነው እና ያላቸውን አቋም እዛ ላይ አንጸባርቀዋል እነሱ።
ጥሪውም ስለዚህ ነው ማለት ነው።
ይኸው ነው። አዎ።
እሺ፣ በመጨረሻ የምታስተላልፈው መልእክት ምንድን ነው?
እንግዲህ በመጨረሻ የማስተላልፈው መልእክት ምንድን ነው? August 24 2025 2 PM በኢትዮጵያ community አዳራሽ የተጠራው emergency ወይም አስቸኳይ የ General Assembly ወይም የጠቅላላ ጉባኤ በ community ያችን ላይ ለተጋረጠው ችግር መፍትሄ ለመሻት ስለሆነ ሁላችሁም የ community ያችን የኢትዮጵያ community አባላት በአትላንታ በቦታው በመገኘት ይህንን ችግር ለአንዴና ለመጨረሻ ጊዜ እንድትቀርፉ፣ እንዳትቀሩ፣ ሰዓታችሁን አጣባችሁ ሁሉ ሁላችሁም እንድትመጡ አደራ አደራ እላለሁ። ብዙ ተለፍቷል። አንድ ዓመት ከ2 ወር አካባቢ ሲንከባለል የመጣ ችግር እዚህ ደርሷል። ስለዚህ community ያችን ወደ ከፋ አደጋ ከመሄዱ በፊት ከፊቱ የተጋረጡትን ብዙ ነገሮች መፍታት እንዲችል በቦታው እንድትገኙልን እሁድ August 24 2025 2 PM በኢትዮጵያ community አዳራሽ እንገናኝ። 5616 Memorial Drive፣ Stone Mountain, Georgia 30083 በሚገኘው በ community ያችን center አዳራሽ እንገናኝ እላለሁ። ይኸው ነው ሰይፉ።